5 በተወሰነ ደረጃ የራሱ ችግር እንዳለው መገንዘብ አስፈላጊ ነው። ልዩ ጥቅም የሚለውን አባባል ራሱ ስህተት አለው። መሆን የነበረበት በአዲስ አበባ ከተማና በኦሮሚያ መካከል ሊኖር የሚገባው ግንኙነት መሆን ነበረበት። ምክንያቱም አንደኛ አዲስ አበባ የኦሮሚያ ዋና ከተማ ናት። እንዲሁም አዲስ አበባ ደግሞ ከኦሮሞ በተጨማሪ ብዙ ብሔር ብሔረሰቦች የሚኖሩባት ከተማ እንደመሆኗ መጠን በሁለቱ መካከል ሊኖር የሚገባው ግንኙነት መሆን ነበረበት። ያንን በተሳሳተ መልኩ የዛሬ 20 ምናምን ዓመት አስቀምጠዋል። ከኛ በፊት የነበሩ ሰዎች ልዩ ጥቅም ብለውታል። ልዩ ጥቅሙን በሁለት መልኩ መፈታት አለበት የሚል አስቀምጠዋል። ይህም የኦሮሚያ ክልላዊ መንግስት እዚህ ላይ በጣም መረዳት አለበት። በተለይ ኦሮሞ ያልሆነው ማህበረሰብ የኦሮሚያ ክልላዊ መንግስትና የኦሮሞ ህዝብ የተለያየ ነው። የኦሮሚያ ክልላዊ መንግስት በአዲስ አበባ ላይ ያለው ልዩ ጥቅም ይለዋል። ልዩ ጥቅም ሲባል ስልጣንና መብት ማለት ነው። የኦሮሚያ ክልላዊ መንግስት በዋና ከተማው ላይ፣ በራሱ ዋና ከተማ ላይ ያለው ስልጣንና መብት ነው የሚለው እንግዲህ መሆን የነበረበት። ከዛ ረገድ ይሄ በህግ ይተነተናል የሚል 1995 ላይ የተቀመጠ ድንጋጌ አለ። ያን ለመዘርዘር ነው ይሄ ነገር የመጣው። እና obviously ይሄን በመዘርዘር በሚመጣበት ወቅት normal የሆነ ሰው የሚጠብቀው የኦሮሚያ ክልላዊ መንግስት በፊንፊኔ በራሱ ዋና ከተማ ላይ ያለው ስልጣንና መብት ምን መሆን አለበት፣ የስልጣኑ ምን ያህል ነው የሚሄደው፣ ምን ያህል ነው የሚገደበው የሚለውን፣ እንዲሁም ደግሞ የከተማዋ መስተዳድር ግንኙነቱ again በጣም ደጋግሞ emphasize ማድረግ ያለብን በአዲስ አበባ ከተማ መስተዳድር እና በኦሮሚያ ክልል መስተዳድር መካከል ያለው ግንኙነት ምን መሆን አለበት፣ የአንዱ ስልጣን የት ነው የሚጀምረው፣ የት ነው የሚያልቀው የሚለውን ነገር መገደብ ነበር የዚህ ድንጋጌ ወይም የዚህ አዋጅ scope መሆን የነበረበት። ያንን ፈጽሞ አናየውም እዚህ ውስጥ። በሁለቱ በኦሮሚያ ክልላዊ መንግስትና በአዲስ አበባ ወይም ፊንፊኔ መስተዳድር መካከል ያለው ግንኙነት ምን መሆን አለበት የሚለው አይቀመጥም። Instead እዚህ ውስጥ እያየን ያለ ነው በአዲስ አበባ ከተማ ውስጥ ያሉ ኦሮሞ ዜጎች ከከተማዋ መስተዳደር ሊያገኙ የሚገባው ጥቅምና መብት ምንድን ነው? እንዲሁም ደግሞ በአዲስ አበባ አካባቢ ያሉ ከተሞችና ነዋሪዎቻቸው ከከተማው ጋር የሚያቆራኛቸው ምን አይነት ሂደት ነው የሚል ድንጋጌ ነው እያየን ያለ ነው። ይሄ አዋጅ ከአንቀጽ 49 ህዝብ 5 ጋር ምንም የሚያገናኘው ነገር የለም። ምንም ሀባ ምንም ነገር የለም። ለምሳሌ እዚህ ውስጥ ከተቀመጠው ነገር ውስጥ የአፋን ኦሮሞ አንዳንድ አገልግሎቶችን ለመስጠት ስራ ላይ ይውላል የሚለው ይሄ አዲስ አበባ ውስጥ ያሉ ኦሮሞዎች መብት ነው። የኦሮሞዎች ብቻ አይደለም። አዲስ አበባ ውስጥ በጣም sizable የሆነ ጉራጌ ብሔረሰብ ተወላጆች እንዳሉ እናውቃለን። ስልጤዎችም እንዳሉ እናውቃለን። በቋንቋቸው መገልገል ህገ መንግስታዊ መብታቸው ነው። ዓለም አቀፍ ህግ የሚደነግገው ነው። Period። ይሄ አዲስ አበባ ውስጥ ያሉ ዜጎች ነዋሪዎች መብት ነው። ይሄን በደንብ መረዳት አለብን። ይህ ድንጋጌ፣ ይህ አዋጅ ከአንቀጽ 49 ህዝባር 5 ጋር ምንም የሚያገናኘው ምንም ምንም ነገር የለም። Administrative relationship ነው። አንቀጽ 49 ህዝባር 5 የመስተዳድራዊ ግንኙነት ጉዳይ ነው። የኦሮሚያ ክልላዊ መንግስት the administrative structure, the federal structure እዛ ያለው ከዋና ከተማው ጋር ያለው ግንኙነት ምን መሆን አለበት ማለት ሲገባው እዚህ አዋጅ ውስጥ ግን የምናየው በአዲስ አበባ ውስጥ ያሉ ሰዎች ከከተማዋ መስተዳድር ከ city council ጋር ያላቸው ግንኙነት ምንድን ነው የሚለው ነው። ስለዚህ ሁለት የተለያየ ነገር ነው አንድ ላይ አጨማልቀው ለማቅረብ የፈለጉት። ወደ ውስጥ ስመጣ የኦሮሚያ ክልላዊ መንግስትም ሆነ በኦሮሚያ ክልላዊ መንግስት የሚኖረው የኦሮሞ ህዝብ ብቻ አይደለም። በነገራችን ላይ የኦሮሚያ ክልላዊ መንግስት ዜጎች ኦሮሞ ብቻ አይደሉም። Sizable የሆነ አማራ አለ፣ sizable የሆነ ጉራጌ አለ፣ አደሬ አለ፣ ሶማሌ አለ። ኦሮሚያ ውስጥ የሌለ ብሔር የለም። ቻይና አለ። በተለያየ የፀጉር color ያለው ፈረንጅ አለ። They are all Oromians፣ የኦሮሚያ ክልል ዜጎች ናቸው። Period። ይሄንን ከአዲስ አበባ ጋር ለማጋጨት የሚደረገው ሂደት ነው እዚህ እያየን ያለ ነው። እና እንደኔ አመለካከት ይሄ አዋጅ ፈጽሞ አንቀጽ 49 ህዝባር 5ን ለመተንተን ለመተርጎም የቀረበ ነው ብሎ መቀበል ፈጽሞ አይቻልም። ያንን ካሰመርንበት በኋላ ሁለት ነገር ላይ መወያየት እንችላለን። አንደኛ የኦሮሚያ ክልላዊ መንግስት በኦሮሚያ ላይ ሊኖራት የሚገባው ስልጣንና መብት ምንድነው? እንዲሁም ደግሞ vis-à-vis የአዲስ አበባ ክልላዊ መንግስት የአዲስ አበባ ከተማ አስተዳደር በኦሮሚያ ውስጥ ያለው ልዩ መብትና ስልጣን ምንድነው የሚለውን መወያየት እንችላለን። የኦሮሞ ህዝብ ታሪካዊ፣ ህጋዊ እንዲሁም ደግሞ ነባራዊ ጥቅምና ጥያቄ ምንድነው በአዲስ አበባ በፊንፊኔ ለሚለውን መወያየት የምንችል ይመስለኛል። ይታና
ጥሩ ጀዋር፣ ካንተ ሳልሄድ ማለት ነው ልጠይቅ የምፈልገው ነገር ይሄ draft offer የሚያደርገው ነገር አለ ወይ ለኦሮሚያ ወይስ የለም? አንድም ነገር ይሁን offer አድርጓል ወይ? ጸጋዬ የለም ባይ ነው፣ አንድም የለበትም ባይ ነው ዶክተር ጸጋዬ ካልተሳሳትኩኝ ማለት ነው። አንተ ምን ትላለህ? አንድም የለውም ወይ? ሌላኛው ነገር ደግሞ ምንድነው impose የሚያደርገው ነገርስ አለ ወይ? ምንድን ነው ከዛ ውስጥ የሚወጣ?
ዚሮ ሀባ nothing፣ ምንም ነገር የለም። ምክንያቱም የኦሮሚያ ክልላዊ መንግስት በራሱ ዋና ከተማ ላይ ሊኖረው የሚችለው ሁለት ነገር ብቻ ነው። Simplify እናድርገው። አስተዳደራዊ ስልጣን፣ የገቢ መሰብሰብ taxation፣ power of taxation ብቻ ነው። Period። ሌላ ምንም ነገር ሊኖር አይችልም። በዚህ ውስጥ በእጄ ይዤዋለሁ። በዚህ አዋጅ ተብዬ ውስጥ ምንም ነገር ስለ አስተዳደራዊ ስልጣን፣ ስለ taxation፣ ስለ ግብር መሰብሰብ ምንም ነገር የለም። ዚሮ። ጸጋዬ ይሄን ሲል ትክክል ነበር ማለት ነው። ዚሮ፣ ምንም አይነት ነገር አይደለም። ስለ ኦሮሚያ ስልጣን የሚሰጠው ምናምን እንተው። እኔ እያልኩ ያለሁት ይሄ አዋጅ በኦሮሚያና በፊንፊኔ መካከል ያለውን ግንኙነት አይገልጽም፣ አይመለከትም እያልኩ ነው ያለሁት። ይሄ አዋጅ አንቀጽ 49 ህዝባር 5ን አይመለከትም። ይሄ አዋጅ ሌላ ነገር ሊሆን ይችላል። ይሄ አዋጅ መባል የነበረበት በፊንፊኔ ውስጥ የሚኖሩ የአፋን ኦሮሞ ተናጋሪዎች መብትና ጥቅም ምንድን ነው ካልከው ምናልባት ሊመስል ይችላል። ጥቅሙ ተሟልቷል ያልተሟላም ሌላ ነገር ልንከራከር እንችላለን። በዚህ አዋጅ ላይ ተመስርተን ግን በኦሮሚያ ክልላዊ መንግስትና በፊንፊኔ አስተዳደር መካከል ያለውን ግንኙነት መነጋገር አንችልም። Impose የሚያደርገው ጉዳይ አለ ወይ ካልክ yes አለ ነው የምልህ። ሁለት ነገር ነው። አንድ፣ በፊንፊኔ ከተማና በአካባቢ ባሉ ቀበሌዎችና ወረዳዎች መካከል ወሰን ተቀምጧል። በ1991 ቻርተሩ ሲቀመጥ ያ ወሰን ስራ ላይ ስላልዋለ ከተማዋ እየሰፋች ገበሬዎችን እያፈናቀለች ቀጥላለች። እዚህ አዋጅ ውስጥ ከተማዋ ወሰን እንደሌላት ነው፣ እንደፈለጋት እንደምታድግ። In fact በመግለጫው ላይ ጸጋዬ ቅድም ገልጾታል። ከዚህ በፊት ገበሬዎች ሲፈናቀሉ ነበር። በጣም እናዝናለን። ግን አስፈላጊ ሆኖ ከተገኘ ለልማት ከተፈለገ ወደፊትም ይነሳሉ። ጸጋዬ comment እንዲያደርግ ፈልጋለሁ። ሰው ከመሬቱና ከቤቱ መነሳት የሚችለው ለልማት ስለተፈለገ ሳይሆን permanent domain ከሆነ ነው። ለህዝብ አገልግሎት፣ ለትምህርት ቤት፣ ለሆስፒታል፣ ለ common ለሆነ መንግስታዊና ህዝባዊ ለሆነ ጉዳይ ሲሆን ብቻ ነው ሰው እንደፈለገው መነሳት የሚችለው። ይሄ ለልማት የልማት ተነሺዎች የሚለው concept ራሱ በነገራችን ላይ ኦሮሞዎች ላይ ብቻ አይደለም፣ ሌሎች ወንድሞቻችን እንዲረዱ እንፈልጋለን። ይሄ ለልማት ተነሺዎች የሚለው እዚህ ውስጥ የተቀመጠው ነገር ኦሮሞ ብቻ ሳይሆን ማንም ሰው ሊቃወመው የሚገባ ነው። አዲስ አበባ ውስጥ ከኦሮሞ ባልተናነሰ እየተፈናቀለ ያለው ደሃው ህዝብ ነው። የሁሉም ብሔር ደሃ ህዝብ ለረጅም ጊዜ ከአያት ቅድመ አያቱ የኖረበትን ጎጆ እየፈረሰበት ለሀብታሞች ለ golf course እየተሰጠ ያለበት ሁኔታ ነው። ባለፈው አመት ብቻ ከዚህ ከላፍቶ አካባቢ ወደ 30,000 ቤት ነው የፈረሰው። የልማት ተነሺዎች እየተባለ የማ ልማት? Whose development? የማ ልማት? ያንንም ማየት ያለብን የሚገባ ይመስለኛል። ሌላው ደግሞ እዚህ ላይ ምን ይላል? ይህ አዋጅ ተፈጻሚ የሚሆነው በአዲስ አበባ ከተማ እንዳስፈላጊነቱ ደግሞ በአዲስ አበባ ዙሪያ ባሉ አካባቢዎች ይላል። የቶቹ ናቸው እነኚህ ዙሪያዎች? ይሄ የአዲስ አበባ ጉዳይ ከሆነ ከአዲስ አበባ ውጭ ለምን ነው ተፈጻሚ የሚሆነው? እና impose የሚያደርገው ብዙ ነገሮች አሉ። Limit የሚያደርገው የኦሮሚያ ስልጣን፣ invade የሚያደርገው፣ absorb የሚያደርገው የኦሮሚያ ስልጣን ብዙ እንዳለ ነው የምናየው። ያው እንግዲህ በዝርዝር የምንገባበት ይመስለኛል። ይታና
በጣም ጥሩ። ከዚህ ክፍል ሳንወጣ እንግዲህ አንዳንድ አንኳር አንኳር የሆኑ ጉዳዮችን አነሳለሁ። ዶክተር ጸጋይ በኋላ ሀሳብ ይሰጥበታል። ይሄ ነገር እንዴት ሊታይ ይችላል